አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ። ውድ አኩዬ፣ እንዴት አለሽ?
ቀን ጊዜ ገጠመኝ የሚያስጨንቀን ሁኔታ እስቲ ላማክርሽና መፍትሄ ካገኘው ልጠይቅሽ። ልጄ ሁለተኛ ደረጃ ትምህርቷን የጀመረችው በቅርብ ጊዜ ነው። እየተማረች ጥሩ እየተከታተለች እያለ በክፍል ውስጥ ከአንድ ልጅ ጋር ጓደኝነት ትጀምራለች። ጓደኝነታቸው አብሮ መውጣትና መግባት፣ ከዚያ በላይ አልወጣ፣ ከዚያ በላይ አላለፈም። ግን ልጁ በጣም ወደድኩሽ ብሎ ያስጨንቃት ጀመር። ጭንቀቷ ደግሞ ከሰኞ እስከ ዓርብ ክፍል ውስጥ አብሮ ሲማሩ ብቻ ሳይሆን ከቅዳሜና ከእሑድም እረፍት ያጣችበት የሆነ መጣ። በቀን ብዙ ጊዜ ነው text የሚያደርገው። ልጅቷ መብላት አትችል፣ መጠጣት አትችል። Text ኡን በግማሽ ደቂቃ ካልመለሰች ደጋግሞ ነው የሚልከው። Text ኡን ቶሎ አይታ ተገቢውን መልስ ካልሰጠችው ይደውላል፣ ያስጨንቃታል። እንጂ ታዲያ እንደ ድሮ ተያይዘን የምንወጣው፣ ታዲያ እንደ ድሮ ሄደን ብዙ ሰዎችን የምንሰራው ነገር ማከናወን አልቻለች። ይህን ወዶሽ ነው ወይስ ምንድን ነው? አእምሮዋ በቃ ያስባል። ጥናቷ ላይ ማተኮር አልቻለም። እኔ አልገባኝ፣ ብቸኝነት ፍቅር ይዟት ነው ምንድን ነው እያልኩ ነበር። መጨረሻ ግን አኩዬ ምን እንዳገኘሁ ታውቂያለሽ? ልጁ stalk እያደረጋት፣ እየተከታተላት፣ አንድ ክፍል መማራቸው ብቻ ሳይሆን ከክፍልም ስትወጣ በረፍቷ ሰዓት ከመታጠቢያ ቤት ወይም ከመጸዳጃ ቤት ውጭ ባለችበት ቦታ ሁሉ እሱ አለ። በሄደችበት ቦታ ሁሉ እሱ አለ። ጓደኞቹን በቆሙበት ቦታ እሱ ይቆማል። ወደድኩሽ። ልጅ በዚህ ተጨነቀች። ምክንያቱም ልጁን አልወደደችው፣ ልጁን አልፈለገችው። እባክህ እኔ ከዚህ ፍላጎት የለኝም፣ ለዚህ በዚህ ዕድሜ በዚህ ትምህርቴ ላይ የወንድ ጓደኛ ማስተናገድ እባክህ ብላ ትነግረዋለች። እና ማቆም ብንችል በጣም ደስ ይለኛል። ጓደኝነቱን፣ ፍቅረኝነት ብቻ ሳይሆን ጓደኝነቱን ማቆም ብላ ትለዋለች። ልጁ ግን እንዴት እንዲህ ሊሆን ይችላል? እኔ ከወደድኩሽ ካፈቀርኩሽ በኋላ እኔ ከአንቺ ጋር ብዙ ጊዜ እያጠፋ እንዴት እንዲህ መልስ ትሰጭኛለሽ? የሚል ንዴት መልስ ይሰጣል። እኔ ማቆም አልፈልግም፣ አንቺ ግን ከፈለግሽ የአንቺ ውሳኔ ነው። ግን የእሷን ውሳኔ ለማክበር ዝግጁ አልነበረም። ስለዚህ ልጅቷ ትምህርቷን መማር አቁማ ታስበው ስለሱ ነው። ቀጥሎ ምን ያደረገኝ ደግሞ ምን text ያደረገኝ፣ ስሜቱን፣ ብስጭቱን፣ ቁጭቱን፣ ሐዘኑን፣ ትካዜውን እሷ ላይ የሚወጣ። ስለዚህ በዚህ የተነሳ ስትጨነቅ፣ ስትፈራ፣ ስትተባ ቆየችና በቀደም ነገረች። በቀደም ምን አለች? ማሚዬ መብላት አልቻልኩም፣ መጠጣት አልቻልኩም፣ ከጓደኞቼ ጋር ድሮ ማሳልፈው መልካም ጊዜ ማሳለፍ፣ ባለፉት 2 ወራት ውስጥ የነበረ ጊዜ ማሚ ልነግርሽ አልችልም፣ የጭንቀት ወቅት ናቸው። አሁን ግን ከእሱ ጋር ማቆም፣ ፊት ለፊት ነግሬው ማቆም ነው ፈልገው አለች። ታቆሚ በጥበብ አቁሚ ብዬ መከርኳት። ውደፉ የምትመክሪኝ ነገር ካለ እባክሽ። ልጅሽ የጀመረችው እንቅስቃሴ አሁን እያደረገች ያለችው ትክክል ነው። የማንነቷን የሚገነባ፣ በራስ መተማመኗን የሚያዳብር፣ በዛ ላይ ደግሞ ድንበሩን ያለፈ ግንኙነት ምን ያህል እንደሚያስጨንቅ አሁን በዚህ ዕድሜዋ ማየቷ ከባድ ቢሆንም ወደፊት ግን ከፍተኛ ሁለተኛ ደረጃን ጨርሳ ኮሌጅ ስትገባ ሊገጥሙት የሚችሏትን ነገሮች አስቀድማ ታጥርና ራሷ ትጠብቃለች። የሚመጡት ልምዶች ሁሉ መጥፎ አይደሉም፣ አስተምረዋት ሊሄዱ ይችላሉ። ግን አንድ ነገር ማወቅ ያለባት የእሷ ፍላጎትና ውሳኔ ነው እዚህ ላይ የሚጸናው። የእሱ ፍላጎትና ውሳኔ ብቻ አይደለም። እሷ አልፈልግም ካለች አልፈልግም፣ መብቷ መከበር አለበት። ይህን ደግሞ ራሷ አውጥታ እንድትናገር በልቧ ብቻ ሳይሆን በራሷ መተማመን፣ በማንነቷ መተማመን ኖሮ አውጥታ ነግራው የፍቅረኛ ጓደኝነትን፣ ፍቅረኛ ጓደኛን በዚህን ጊዜ እንደማትቀበል እንደማታስተናግድ በትህትና በአክብሮት ትንገረው። ከዛስ በኋላ እያለማመደችው ደግሞ ጠብቃ ከዚህ በኋላ የራሴን ነፃ ጊዜ እፈልጋለሁ። ከ class ስወጣ ተከትለኸኝ አንተ ነህ። ዞር ስል እሱ ማለት፣ ዞር ስል እሱ፣ ዞር ስል እሱ። ስለዚህ እንደዚህ የማይህ ከዚህ በኋላ ማየት የለብኝ። I need my space፣ ጊዜ እፈልጋለሁ። ጊዜ ከጓደኞቼ ጋር ነው። ጊዜ ከትምህርቴ ጋር ነው። ጊዜ ከራሴ ጋር ነው። I need my space ብላ መብቷን ማስከበር ከሷ ይጠበቅ። ምክንያቱም እኛ ወላጆች ሁል ጊዜ እነሱን እንደ ሕፃን ይዘን መንከባከብ የምንችልበት ደረጃ ላይ አይደለም። አድገዋል ልጆቻችን። አድገዋል ብለንም ደግሞ ሙሉ በሙሉ ምንተው አይደለም። ግን ሁልጊዜም በራስ መተማመን፣ የራስን ማንነት መገንባት ዘላቂ መፍትሄ ነው። ይሄ ልጅ ይህንን አክብሮ ከራቀ በጣም ጥሩ። ካልራቀና ግን የበፊቱ ስራውና ድርጊቱ የሚቀጥል ከሆነ ይሄ ነገር ከወላጆችና ከ principal ኡ፣ ከትምህርት ቤቱ ዳይሬክተር ጋር ውይይት ያስፈልገዋል። ለዚህም ደግሞ restriction order ማምጣት ይቻላል። በአጠገቧ በዙሪያዋ እንዳትገኝ፣ እንዳትደርስ፣ እንዳታወራት፣ እንዳታያት ተብሎ ልጅቷ ሰላሟን ማግኘት ትችላለች። ይሄንን ካረገች በኋላ ደግሞ እሱም በራሷ ብትጠነቀቀው ነገር አለ። ለምሳሌ ከክፍል ክፍል ስትሄድ፣ ከክፍል ወደ መጽሐፍት ቤት ስትሄድ፣ በመጽሐፍት ቤቱ ስትቀመጥ፣ ለጥናት ስትቀመጥ፣ በግቢ ውስጥ ስትዞር በጋራ በቡድን ከጓደኞቿ ጋር ብትሄድ መልካም ነው። አንደኛ ራሷን ለመጠበቅ ይረዳታል። ሁለተኛ እሱን ያስቀረዋል። እሱ ጓደኞቿን ሲያይ፣ እሱ ከሌሎች ሰዎች ጋር ሲያያት ብቻዋን ሊያገኛት ስለማይችል ልጅቷን ይጠብቃታል ማለት ነው። ልጁ መቀበሉ አለመቀበሉ የእሱ ውሳኔ ነው። ግን የእሷን መብት መከበር ደግሞ ማክበሩ ደግሞ ግዴታው ነው። በዚህ አንቺም ልብሽን ሞልተሽ እኔ ያለሁልሽ፣ ከጎንሽ ነኝ፣ በምትፈልጊው ነገር ሁሉ ደግፍሻለሁ፣ አብረን የዳይሬክተሩ ቢሮ መሄድ እንችላለን። ግን ይሄ ይቆየኝ እኔ ራሴ ችለዋለሁ ካልሽ ደግሞ አንቺ በራስሽ ሞክሪ። በዚህ ላይ አንድ የጠቀሰችው ነገር ነበር። ጓደኞቿ በጣም አስተዋይ ጓደኞች አሉት። ሁሉም ባይሆኑ ሁለቱ በጣም አስተዋይ ናቸው። እሷ text ማድረግ ስትፈራ፣ ስትቸር ስትፈራ አንስቶ ስልኳን ነገርንሽ፣ ከዚህ በኋላ ከአንተ ጋር ግንኙነት አልፈልግም፣ የፍቅር ጓደኛ አልፈልግም፣ ትምህርቴን ነው መማረው ብለሽ text አድርጊለት ብለው ቁጭ ብለው ማየት ጀመሩ። እሷ ፈራች፣ ተንቀጠቀጠች። ምክንያቱም ውስጧ ያስቀመጠው የፍርሃት መንፈስ አለ። እነሱ ገና አነሱና text ኡን text አረጉና ማለት ጻፉላትና እዩ፣ ምታሻሽው ከሆነ አሻሽው፣ ማታሻሽው ከሆነ ላኪ አሏት። እንደዛ አድርጋ ላከች። የሚገርማችሁ ይሄ ቆረጠለት። አንቺ እንዲህ አይነት text አልጠበኩም፣ እንደዚህ ከምትናገሩ በላይ በጽሁፍ የላክሽው ቆረጠልኝ አላት። በዚህ የተነሳ እሱና እሷ በሰላም የመለያየት ሂደታቸው እያካሄዱ ነው። ይሄ በዚህ ሀገር stalking ወንጀል ነው። Dating violence ወንጀል ነው። ቀንና ወራት ተመድቦላቸው ለእያንዳንዱ በዚህ በአሜሪካን ሀገር awareness፣ ንቃተ ህሊናን እንጨምራለን። ሴቶች ልጆቻችን በእንዲህ አይነት የ dating violence እና በእንዲህ አይነት የ stalking violence እንዳይገቡ በተቻለ መጠን ምክራችንን ልንለግስ ልናሰለጥናቸው ይገባል። መብታቸው የተጠበቀ ነው። No ማለት no፣ ሴት ልጅ no ካለች፣ ያንን ነገር አይሆንም ካለች ያ መብቷ መጠበቅ አለበት። ይሄን ደግሞ በየትምህርት ቤቶች፣ በየኮሌጅ፣ በየዩኒቨርሲቲዎች ውስጥ ንቃተ ህሊናን እንዲጨምር ለልጆቻችን፣ ለሴት ልጆቻችን ማስተማር ነው። ወንዶች ልጆችን መማር አለባቸው። ለምን? የሴት ልጆችን መብት እንዲያከብሩ፣ ካላከበሩ ችግር፣ ፈተና እንደሚመጣባቸው ማወቅ አለባቸውና የኔ እህት አይዞሽ በርቺ፣ በየጊዜው የሚመጣ መፍትሄ ነውና ልጅሽን ማስተማር መምከርሽን እንዳታቆሚ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።